እንደምን አላችሁ ወገኖች? የእግዚአብሔር ቸርነትና ምሕረት ይብዛላችሁ። የእግዚአብሔር መልካምነት በሕይወታችሁ የበዛ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ለሙሴ መልካምነቴን በፊትህ አሳልፋለሁ አለው። እግዚአብሔር መልካምነቱን በፊታችሁ ያሳልፍ፣ በሕይወታችሁ ያሳልፍ፣ በዘመናችሁ ሁሉ ያሳልፍ። እግዚአብሔር መልካም አምላክ ስለሆነ፣ ሁል ጊዜ የሚምር፣ ሁል ጊዜ የሚራራ አምላክ ስለሆነ ምሕረቱና ርኅራሄውን ያብዛላችሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል እናያለን። ደግሞ ዛሬ እግዚአብሔር የሰጠንን ቃል እንመለከታለን። እግዚአብሔር በእውነት ቃሉን ስለሰጠን፣ ቃሉ ደግሞ ኃይል ስላለው፣ ሕይወት የሚሰጥ፣ የሚቀይር፣ የሚለውጥ፣ የሚፈውስ፣ እንደገና የሚያጸና፣ የሚያጽናና፣ የሚያቆም፣ ሐዘንን የሚያነሳ ቃል በእጃችን ስላለ ከዚህ የበለጠ ሀብት ለማንም የለውም። እንደ እግዚአብሔር ቃል ያለ ሀብት የለም። እግዚአብሔር የተመሰገነ ይሁን፣ ይህን ስላበራልን፣ ይህን ስለገለጠልን። ወደ ቃሉ ከመሄዴ በፊት እጸልያለሁ። እግዚአብሔር አምላካችን፣ መድኃኒታችን፣ አባታችን እናመሰግንሃለን። አንተ መልካም ነህ። መልካምነትህን ሁል ጊዜ በፊታችን ስለምታሳልፍ፣ በሕይወታችን ስለምታሳልፍ ይኸው እስከ ዛሬ ያለንና እናመሰግንሃለን። ደግሞ ዛሬን በእድሜያችን ላይ ጨምረህልናል። በሕይወት አለን፣ እስትንፋሳችን በውስጣችን አለ። ተመስገን እንልሃለን። ቃልህንም ደግሞ ስናነብ በታላቅ ክብር፣ በታላቅ ትህትና ነው። የቃል ብርሃን ይብራልን። ጊዜውን ሰዓቱን ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ታጋሽ እንደሆነ ራሱ እግዚአብሔር ስለ ራሱ ተናግሯል። በዘጸአት 34 ላይ እግዚአብሔር ለሙሴ የነገረው ነገር ይሄ ነው። መልካምነቴን በፊትህ አሳልፋለሁ፣ ምምረውን እምራለሁ ብሎ ስሜን አውጃለሁ ነው ያለው። ስሜን አውጃለሁ። ስሙን ሲያውጅ ደግሞ ምን አለ? ክብር ለእግዚአብሔር ይሁን። በዘጸአት 34 ላይ ቁጥር 5 ላይ እግዚአብሔር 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 መሐሪ፣ ሞገስ ያለው፣ ታጋሽ፣ ባለብዙ ቸርነትና እውነት፣ እስከ ሺህ ትውልድ ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውን ግን ከቶ የማያነጻ። እግዚአብሔር ስለ ራሱ ሲናገር መሐሪነቱን፣ ቸርነቱን፣ ይቅርባይነቱን፣ አበሳንና መተላለፍን ኃጢአትን ሁሉ የሚያስወግድ፣ የሚመለስ አምላክ፣ ሞገስ ያለው፣ በደለኛውን ግን የማያነጻ መሆኑን ለሙሴ ነገረው፣ ለእኛም ነገረን ማለት ነው። ስሙን አወጀ። ይሄ እግዚአብሔር ያኔ የነበረ፣ ዛሬም ያለ፣ ለዘላለም የሚኖር፣ ባህሪው የማይቀየር፣ ባህሪው የማይለወጥ እግዚአብሔር፣ ሁል ጊዜ ያው የሆነ እግዚአብሔር፣ እኛ የምናመልከው ይህንኑ እግዚአብሔርን ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን ፍጹም ጻድቅ፣ ቅዱስ፣ ንጹሕ ስለሆነ እኛም እንድንቀደስ ይፈልጋል። እኔ ቅዱስ ነኝና እናንተም ተቀደሱ፣ ቅዱሳን ሁኑ ይለናል። እግዚአብሔር ሁል ጊዜ ከእኛ ጋር ህብረት ማድረግ ይፈልጋል። በህብረታችን መካከል ግን መበላሸት ይመጣል። የምናበላሸው እኛ ነን። እኛ ስናበላሽ ግን እግዚአብሔር እንደገና አምላክ ስለሆነ፣ ይቅር ባይ ስለሆነ፣ መሐሪ ነኝ እንዳለ መሐሪ ስለሆነ፣ ታጋሽ ነኝ እንዳለ ታጋሽ ስለሆነ እንደገና ብንመለስ እንደገና relationship ኣችን እንደገና ይጀምራል። እግዚአብሔር እንደ ሰው አይደለም። በደላችንን ይረሳል እንጂ በደላችንን እያስታወሰ ትናንት እንዲህ አርገኸኝ ነበር፣ የዛሬ ዓመት እንዲህ አርገሽኝ ነበር እያለ እያስታወሰ ሚኮንንን አምላክ አይደለም፣ ይቅር የሚል። እና ዛሬ የምናየው ቃል የዳዊትን ታሪክ፣ እግዚአብሔር ዳዊትን የመረጠው፣ የወደደው፣ እንደ ልቤ የሆነልኝን የእሴይን ልጅ ዳዊትን አገኘው ብሎ ያነገሰው ነው። ንግስናን ከሳኦል ነጥቆ ለዳዊት ነው የሰጠው። ዳዊትን በጣም ይወደዋል። በእርግጥም ዳዊትም ደግሞ እንደ እግዚአብሔር ልብ የሆነ ልብ አለው። እሱን እናያለን ዛሬ። ክብር ለኢየሱስ ይሁን። በኢሳይያስ፣ በመዝሙረ ዳዊት ምዕራፍ 51 ላይ በቅንፍ ነቢዩ ናታን ወደ እሱ በመጣ ጊዜ ይላል፣ ቤርሳቤህ ከገባ በኋላ፣ ዳዊት ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እሱ በመጣ ጊዜ የዳዊት መዝሙር። ይሄ የሆነው እንግዲህ ዳዊት ከዚህ በፊት ጥፋት አጥፍቷል። በሁለተኛ ሳሙኤል ምዕራፍ 11 ላይ የኦርዮ ሚስትን ቤርሳቤህ የምትባልን ሴት አይቶ በኃጢአት ወድቆ እና እሷ እንዳረገዘች ባወቀ ጊዜ ደግሞ በኃጢአት ላይ ኃጢአት ጨምሮ ባሏን ኦርዮን በግፍ አስገድሎ በጣም የሚዘገንን ኃጢአት ሰርቷል። ያ እንደ ልቤ የተባለ ዳዊት በብዙ መከራ ውስጥ ሲያልፍ አብሮት የነበረ እግዚአብሔር፣ እግዚአብሔር እንደሚያየው እርግጠኛ የሆነ እግዚአብሔር ሰው ስለሆነ ግን ኃጢአት ሰርቷል። የከፋ ኃጢአት። ነገር ግን ዳዊት ይህንን አድርጎ ሸፋፍኖ ቁጭ ባለበት ጊዜ እግዚአብሔር በደለኛውን ስለማያነጻ፣ ምንም ዳዊትን ቢወደው በደሉን ግን ይቅር ስለማይለው ነቢዩ ናታንን ልኮበታል። ነቢዩ ናታንን ሲልክበት ዳዊት የዘመረው መዝሙር ነው ይሄ። ናታን መጥቶ ወደ እሱ ጋር የሰራውን ስራ ሲነግረው፣ በምሳሌ አድርጎ ሲነግረው፣ ባነበው ይሻላል። ሁለተኛ ሳሙኤል ምዕራፍ 12 ላይ ምዕራፍ 12 ላይ ምን ይላል? እንዲህም ሆነ፣ በዓመቱ መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱም ጋር ባሪያዎቹን እስራኤልንም ሁሉ ሰደደ። የአሞንም ልጆች አገር አጠፉ፣ ራባትንም ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበር። እንዲህም ሆነ፣ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሥም ቤት በሰገነት ላይ ከተመላለሰ። በሰገነት ላይ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችምን አለ። ዳዊትም መልእክተኞች ልኮ አስመጣት። ወደ እሱም ገባች። ከርኩሰቷም ነጽታ ነበርና ከእሷ ጋር ተኛ። ወደ ቤቷም ተመለሰች። ሴቲቱም አረገዘች። ወደ ዳዊትም አርግዣለሁ ብላ ላከችበት ይላል። ልክ ይህንን ስትልክበት ነው ኦርዮን ባሏን ያስገደለው። ካስገደለው በኋላ ግን ምዕራፍ 12 ላይ እግዚአብሔርም ናታንን ወደ ዳዊት ላከ። ወደ እሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጸጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም፣ አሳደጋትም። ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ ከዋንጫውም ትጠጣ ነበር፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጸጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያን የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን፣ ሕያው እግዚአብሔርን ይህንን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። ዋው! በምሳሌ ነው የነገረው። በጣም በሚደንቅ ሁኔታ ናታን ለዳዊት ሲነግረው ዳዊት ትክክለኛ ፍርድ ፈረደ። ይሄ ሰው ሞት ይገባዋል አለ በቃ። እና ስለ አንዲቱ በግ ፋንታ ደግሞ አራት ይመልሳል። በእርግጥም ዳዊት አራት ነው የመለሰው። ልክ እንዳለው እሱ እንደተናገረው ዳዊት አራት ልጅ ነው የሞተበት። በመጀመሪያ ከቤርሳቤህ የወለደው ሕፃኑ ልጅ እግዚአብሔር ቀሰፈው፣ ሞተበት። ከዛም ደግሞ ሌላ ልጁ ደግሞ አሞን የሚባል ልጁ ደግሞ እህቱን ስለደፈረ ወንድሙ አቤሴሎም ገደለው። ሁለት ልጅ። እንደገና ደግሞ አቤሴሎም በጦርነት በአባቱ ላይ ተነስቶ አቤሴሎምን ደግሞ ገደሉት። ሶስት። አራተኛው ልጅ ደግሞ አዶንያስ የሚባለው ሰለሞን ገደለው። እርስ በርሳቸው ከቤትህ ጦርነት አይጠፋም ብሎ እግዚአብሔር እንደነገረው በአንዷ ፋንታ አራት ይክፈል እንዳለ ዳዊት አራት ልጅ ነው የሞተበት። እግዚአብሔር በደለኛውን አያነጻውም። በጣም ይገርማል። ጦርነትም ከቤቱ አልጠፋም። ዳዊት ከባድ ቅጣት ነው የተቀጣው። ግን ዳዊት እዚህ ጋር ያደረገው ነገር አሁን በመዝሙር 51 ላይ የዳዊት ጥሩ ደስ የሚለው ባህሪው እኛን የሚያስተምረን ምን አለ? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትህን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህም ከእኔ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ እያለ ይቀጥላል። ስለዚህ አሁን ዳዊት አቤቱ ማረኝ፣ በቃ ናታን መጥቶ ሲነግረው ንጉሥ ነው፣ ምንም ማድረግ ይችላል፣ የፈለገውንም ማድረግ ይችላል። አለመታዘዝም አለመስማትም ይችላል። ሌላም ሌላም ደግሞ ማምለጫ ዘዴ መናገር ይችላል። ለመዋሸትም አልሞከረም። ሌላ ምንም መናገርም አልፈለገም። ማምለጫ መንገድ አልፈለገም። በቃ እኔ በደለኛ ነኝ፣ አቤቱ ማረኝ፣ እግዚአብሔር ሆይ ይቅር በለኝ፣ አንተን ብቻ በደልኩ አለ። ይሄ በስውር የሰራሁትን ኃጢአቴን አንተ አይተሃል። በቃ የትም ማምለጥ አልችልም፣ ተይዣለሁ እና ማረኝ፣ ይቅር በለኝ፣ ቅዱሱ መንፈስህን አትውሰድብኝ እባክህ። ይህንን ልቤን ቀይርልኝ፣ ንጹሕን ልብ ፍጠርልኝ። ይሄ በቃ ልቤ መጥፎ ነው፣ ጠማማ ነው፣ ክፉ ነው፣ አንተን አልፈራም፣ ለሰው አልራራም፣ እባክህን ንጹሕ ልብ ፍጠርልኝ ብሎ በጣም ራሱን ዝቅ አድርጎ የንስሐ ጸሎት ጸለየ። በተሰበረ ልብ፣ በተሰበረ መንፈስ ወደ እግዚአብሔር ቀረበ። እግዚአብሔር እንዲህ አይነቱን ይወዳል። በድሏል፣ አሳዝኗል፣ ለበደሉ ቅጣቱን ይቀበላል። ላጠፋው ጥፋት እግዚአብሔር ምሕረት አያደርግም፣ ግን እሱን ግን ምሮታል፣ ምሕረት አድርጎለታል። ያጠፋው በደል ግን፣ የሰራው ነገር ግን ዋጋውን ይቀበላል ባደረገው ነገር። እሱ ግን ከዛ በኋላ ከእግዚአብሔር ጋር ቀጥሏል። ከእግዚአብሔር ጋር አልተለያየም። እንደ ሳኦል፣ ሳኦል ከእግዚአብሔር ጋር ፈጽሞ ነው የተለያየው። የእግዚአብሔር መንፈስ ተወስዶበት ርኩስ መንፈስ ነበር የመጣበት። ከእግዚአብሔር ጋር አልቀጠለም። ዳዊት ግን ከእግዚአብሔር ጋር ቀጠለ እስከ መጨረሻው ድረስ። ምክንያቱም ንስሐ ገባ። ከዚህ ክፍል የምንማረው ምንድን ነው? አልበድልም ብንል ራሳችንም ሐሰተኛ እንሆናለን፣ እግዚአብሔርንም ሐሰተኛ እናደርጋለን። ግን ምንም አይነት በደል ይሁን፣ ምንም አይነት ኃጢአት ይሁን፣ ትንሽም ይሁን ትልቅም ይሁን፣ በእግዚአብሔር ፊት ሁሉም በደል ነው። ለዛ በደላችን እግዚአብሔር ሆይ እኔ በደለኛ ነኝ ይቅር በለኝ ማረኝ ከማለት ይልቅ ይህንን እኮ ያደረግኩት በዚህ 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 ምክንያት ነው፣ በዚህ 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 እኮ ምክንያት ነው ብለን ለእግዚአብሔር ማስረዳት ስንሞክር ወይም ደግሞ በሌላ ሰው ስናሳብብ፣ ይህንን እኮ ያደረግኩት እከሌ ናት እከሌ ነው ብለን በሰው ስናሳብብ፣ ከራሳችን ላይ አውርደን ወደ ሰዎች ለመለጠፍ ስንሞክር፣ ማምለጫ መንገድ ስንፈልግ ከበደላችን አንነጻ። ከእግዚአብሔር ጋር አይቀጥልም relationship ኣችን። ምክንያቱም እግዚአብሔር ከነ ኃጢአታችን ከነ በደላችን ከኛ ጋር መሆን አይችልም። ግን በደላችንና ኃጢአታችንን ብንናዘዝ ግን ይቅር ሊለን የታመነ አምላክ ነው፣ የምህረት አምላክ ነው። እና እግዚአብሔር በዚህ ውስጥ የሚያስተምረን በድለናል፣ አዎ። ኃጢአት ሰርተናል፣ አዎ። ሰዎችን በድለናል፣ በሰዎች ላይ ክፋት ሰርተናል። እግዚአብሔር ያላየ መስሎን፣ ከድነን ሸፍነን ያስቀመጥነው ነገር አለ። እግዚአብሔር እንኳን በቃሉ እየተናገረን ግን ንስሐ ላለመግባት excuse እየሰጠን ያለን ሰዎች አለን። እግዚአብሔር በዚህ ቃል ይናገረናል። አውጡት፣ ግለጡት፣ ራቁታችሁን ሁኑ፣ በፊቴ ተናዘዙ ነው የሚለን። ልክ ዳዊት እንዳደረገው በቃ በሂሶጵ እርጨኝ፣ ከበረዶም ይልቅ ነጭ እሆናለሁ። በቃ ማረኝ፣ አንተን ብቻ ነው የበደልኩት። ሰዎችን በድለን ሰዎቹ አላዩ ይሆናል፣ አልሰሙ ይሆናል፣ ተሸፋፍኖ ይሆናል። እግዚአብሔር ግን አይቷል። ልክ ዳዊት ይሄንን ሲሰራ ማንም አላየውም። ኦርዮን ሲያስገድል ማንም አላየውም። እግዚአብሔር ባያወጣው ኖሮ ተከዳድኖ ተሸፍኖ ነበር የሚያልፈው። እግዚአብሔር ግን በደለኛውን አያነጻም፣ ያወጣዋል። ስለዚህ እግዚአብሔር ሆይ ማረኝ፣ ይቅር በለኝ። በሰዎች ላይ ክፋት ሰርቻለሁ፣ ማንም አላወቀብኝም፣ አንተ ግን አይተሃል። ሁሉን ነገር የምናደርገው በፊቱ ነው። ምንም ነገር መሰወር አንችልም። ራሳችንን ካላታለልን በስተቀር በእግዚአብሔር ፊት የሚሰወር በደል የለም፣ የሚሰወር ኃጢአት የለም። ተሸፋፍነን ብናደርግ፣ ተደብቀን ብናደርግ፣ በጨለማ ብናደርግ እግዚአብሔር ወደ ብርሃን ያወጣዋል። እንደውም አንተ በስውር አደረግከው አለው ዳዊትን፣ እኔ ግን በአደባባይ እቀጣሃለሁ። አንተ በስውር ያረከውን ነገር እኔ በአደባባይ አለው እግዚአብሔር። ስለዚህ እግዚአብሔር መሐሪ ነው፣ ይቅር ባይ ነው። ግን ንስሐ እንድንገባ ይፈልጋል፣ እንድናምን ይፈልጋል። በደለኛ ነኝ፣ ኃጢአተኛ ነኝ ብለን 100% እኔ ነኝ እንድንል ይፈልጋል። ምንም ሳንቀንስለት፣ ምንም ሳንጨምር፣ ለቤተሰቤ፣ ለሕዝቤ፣ ለምድሬ ጉስቁልና እኔ ነኝ ምክንያቱ እንድንል ይፈልጋል እግዚአብሔር። በየትም ስፍራ ያለን ሰዎች በደለኛ ከሆንን በደለኛ ነኝ እንድንል እግዚአብሔር ይፈልጋል። ያን ጊዜ ፈውስ ይመጣልናል። ልክ ዳዊትን እንደፈወሰው ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ እንዳለው እግዚአብሔር ከፊቱ አልጣለውም፣ ቅዱስ መንፈሱንም አልወሰደበትም፣ ቀጥሎለታል። ስለዚህ እስከ መጨረሻው ድረስ ዳዊት ከእግዚአብሔር ጋር የቆየው በደሉንና ኃጢአቱን አውጥቶ ስለተናገረና ይቅርታ ስለጠየቀ ነው። ስለዚህ ወገኖቼ እግዚአብሔር የእሽታ መንፈስን ይስጠን። በዚህ ፈውስ ይሆንልናል። ለቤተሰባችን ፈውስ ይሆናል። ለምድራችን ፈውስ ይሆናል። ለምናገለግልበት ቤተ ክርስቲያን ፈውስ ይሆናል። ለህብረታችን ፈውስ ይሆናል። በጎረቤት በዘመድ መሃል ፈውስ ይሆናል። በመስሪያ ቤት ሊሆን ይችላል፣ ፈውስ ይሆናል። እኛና እግዚአብሔር ስንጨርስ ማለት ነው። ስለዚህ እግዚአብሔር ደግሞ ይረዳናል። ከእግዚአብሔር ጋር አንከራከር፣ ከእግዚአብሔር ጋር አንጣላ፣ ከእግዚአብሔር ጋር ድብብቆሽ አንጫወት። ምክንያቱም እግዚአብሔር እሱ አምላክ ነው። ሰዎችን እንበድላለን፣ እናሳዝናለን። እግዚአብሔር ሰው ብቻ መሆናችንን ያውቃል። እሱ ደግሞ አምላክ ነው፣ ይቅር ባይ ነው፣ መሐሪ ነው። በዚህ አበረታታችኋለሁ፣ በንስሐ መንፈስ እንድትሆኑ፣ በደላችንን ሳንሰውር ሳንደብቅ ለእግዚአብሔር ነግረን ምሕረት እንድንቀበል፣ ይቅርታ እንድንቀበል፣ በረከታችንን እንደገና እንድንቀበል፣ ፈውሳችንን እንድንቀበል፣